ሰላም ሰላም ውድ ተመልካቾቻችን እንዴት አላችሁ? የኔ ቅዳሜ ነው የተከታተላችሁ ያላችሁት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንግዲህ እንደምታዩት እንዲህ አምሮብኝና ሸብርቄ በባህል ልብስ ማለት ነው እዚህ ተገኝቻለሁ። ዛሬ እንግዲህ አንድ ቦታ ልወስዳችሁ ነው። በተለይም አሁን አሁን ላይ የባህል አልባሳቶቻችንን በተለየ መልኩ በተለየ ዲዛይን፣ ፋሽን እንዲሁም በተለያየ color እየተለበሱ ከበዓል ቀንም በተጨማሪ ደግሞ በተለያዩ ፕሮግራሞች እንዲሁም በ normal ቀንም እየተለበሰ ይገኛልና በዓላትና የፋሽን ወይም ደግሞ የሀገር ባህል ልብስ ዲዛይን ምን ይመስላል የሚለውን ልንቃኝ እንግዲህ ከተለያዩ ዲዛይነሮች ጋር ቆይታ ልናደርግ ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ሁኑ።
ሸዊት እባላለሁ። የባህል ልብስ አልባሳት መሸጫ ላይ ዲዛይነር ነኝ።
ዲዛይነር ዮዲት በላቸው እባላለሁ።
ብሌን ጥበብ ዲዛይነር ነኝ።
ታዲዮስ መክብብ እባላለሁ። Fashion designer ነኝ።
መነሻ የፋሽን ነገሮች እወዳለሁ። የፈረንጅ ልብሶች ሰራ ነበር። እናቴም አበሻ ቀሚሶች ትወዳለች፣ ትለብሳለች እና በዛ የተነሳ ነው።
እንደዚህ ሙያ የገባሁት በእርግጥ ከድሮም ጀምሮ ልብሶች እንደዚህ የመስራት interest ኡ ነበረኝ ቤት ውስጥ። Then after በቃ ወደዚህ ሙያ ልክ ለመግባት ሳስብ father ነው ያበረታታኝና በዚህ አጋጣሚ father ን በጣም ማመስገን እፈልጋለሁ። እና ሄጄ ሜክሲኮ እዛ ይህንን ትምህርት ወሰድኩኝ ለ6 ወር ኮርስ። ከዛ ቀጥታ ወደዚህ ስራ ውስጥ ገባሁኝ።
አንድ አክስት ያለችና በጣም አበሻ ልብስ ትወዳለች እና አሜሪካ ነው የምትኖረው። እሷ ናት ወደዚህ ስራ እንድገባ ያደረገችኝ። በጣም አበሻ ልብስ ለባሽ ናት። በእሷ ምክንያት፣ ሁለተኛ ደግሞ እናቴም በጣም አበሻ ልብስ ለባሽ ነበረች በጣም፣ እና ሁለቱ ናቸው ወደዚህ እንድገባ ያደረጉኝ።
በሂደት ከሚመጡ አንዳንድ ሁኔታዎች አንጻር ሀሳብ ትለዋውጫለሽ፣ ከዛ እዚህ level ላይ ትደርሻለሽ። ያው ትምህርቱን ተማርኩኝ፣ ከዛ ይሄንን ኢንዱስትሪ ልቀላቀል ችያለሁ ማለት ነው።
ስራው ትንሽ ከባድ ነው። ከብዙ ሰው ጋር ያገናኝሻል። በእጅ የሚሰሩ ነገሮች ናቸው እና ብዙ ሰው ነው የሚሰራው። ከባድ ነው ግን ደስ ይላል ስራው። Customer ልብስ አዞ ወዶ ሲሄድ ያኔ ደስ ይለኛል።
አበሻ ልብስ ለመስራት ወይ ዲዛይን ለማድረግ ያን ያህል ከባድ ነገር አለ ብዬ አላስብም። በቀላሉ መግባት የሚቻልበት ሙያ ነው። ቀላል ነው።
Customer ደስ ብሎት ሲወስድ፣ size ኡ ልክ ሲሆን፣ አምሮ ሳይ፣ አዲስ ዲዛይኖች ሰርቼ ብዙ ሰው ተቀባይነት ሲኖረው ያኔ ለእኔ እርካታዬ ነው።
እንደ ዲዛይነር ልብሶቼን ፋሽን ሞዴሎቹ ለብሰው walk ሲያደርጉ በጣም ደስ የሚለኝ ሰዓት የዛ ሰዓት ነው እና ሰዎች ለብሰውት በማይበት ሰዓት በጣም በጣም ደስተኛ እና ሰዎች ሲያደንቁኝ ይሄ በጣም ነው የሚያምረው፣ ይሄ ያምራል ምናምን ብለው ሰዎች እንትን ሲሉኝ፣ እንዲሁም ደግሞ አንዳንድ ቦታዎች ላይ ተሳትፌ ሽልማቶች ምናምን ሳገኝ ላቅ ያለ ደስታ ነው የሚሰማኝ።
እኔ ብዙ ጊዜ ጥበብ እወዳለሁ። ጥበብ ላይ ደስ ይለኛል። ይሄ የድሮ የሆኑ ነገሮችን የራሴን ነገር ጨምሬ መስራት ደስ ይለኛል። ጥበብ ጥልፍም እሰራለሁኝ። ጥልፍ ላይም ይሄ በልሙጥ እንትን ላይ ጥልፎች አድርጌ ምናምን መስራት፣ ይሄ typical የሚባሉትን አብዛኛው ጊዜ የምሰራው። ጥልፎች ላይ ዘመናዊ ነገር ልጨምር እችላለሁ እንጂ ብዙ ጊዜ ጥበብ ነው እንዳልኩሽ የምሰራው።
ሽመና አለ፣ ጥልፍ አለ፣ ስፌት አለ እና በትንሹ 15 ቀን ቀለል ያሉ ልብሶች ለመስራት ጥበብ አለ፣ ጥልፍ የሚባል ነገሮች አሉ። ጥልፍ ብቻው የሚሆን አለ፣ ፈትል አለ፣ ሪጋ የሚባል አለ፣ የተለያዩ ንክር የሚባል አለ። ንክር የሚባሉት ቀለል ያሉት አልባሳት ናቸው። Material ችግር አለ። Material የተለያየ ሰው ነው የሚያቀርብልሽ። የተለያየ ቢያንስ በአንድ ልብስ አምስት ሰው ከዛ በላይ ነው የሚያስፈልገው እና እሱ ነገር ከባድ ነው። በእናቴ ሳየው ቀላል ይመስለኝ ነበረ። ቀላል መስሎኝ ጥሩ ልብስም ለማልበስ ነበረ እኔ አያቅተኝም ብዬ ነበር ያሰብኩት። ውስጥ ውስጥ ግን ትንሽ ከባድ ነገር አለው። የተለያየ ሰው ነው እንዳልኩሽ የሚሰራው። ማሽን የሚሰራው ነገር የለም። ሁሉ ነገር በእጅ ነው።
የተለያየ ሰው ነው የሚሰራው እና እሱ ከባድ ነው። መጨረሻ ላይ ያው ተሰርቶ ሲያልቅ ሰው ደስ ሲለው ያኔ ነው ደስታሽ። እና ይሄ ነው 15 ቀን ከዛ በላይ 2 ወር በትንሹ 15 ቀን ይፈጃል ያልኩሽ ይሄ process ኦች ስላሉ።
ትንሽ የ material እጥረት ምናምን ሊያጋጥምሽ ይችላል። ክሮች አሁን በደንብ ይሄ ሽመና ላይ በተለይ አሁን ሸማኔዎች የሚያገኙት material እጥረት አለ። ትንሽ እሱ ነው እንጂ ሌላ ብዙም ችግር አለ ብዬ አላስብም።
አብዛኛውን ጊዜ ይሄ ኢንዱስትሪ እዚህ ሀገር ላይ ብዙም እየተሰራ ያልሆነ ኢንዱስትሪ ስለሆነ ብዙ challenge ኦች አሉ። ሰውን ከማስረዳት አንጻር አዲስ ነገር ስታመጪ ለመቀበል ያዳግታቸዋል። እሱ ትልቅ challenge ነው ስራው ላይ። በእርግጥ እንደዛ ቢሆንም አሁን ላይ ፋሽኑን እየተከተለ ያለ ሰው ምናምን እየመጣ ስለሆነ አሪፍ ይመስለኛል በአሁኑ ሰዓት ላይ።
ዲዛይን የሚመጣልሽ ከምታየው ነገር ነው የምትፈጥሪው፣ ከተለያዩ ነገሮች ነው። በዓላትን እየመረጥሽ ነው። አሁን ለምሳሌ ለአዲስ ዓመት ቢጫ ነገሮች፣ አደይ አበባዎች ነው የምትሰሪው። አረንጓዴ ነገር በቢጫ እንደዛ ነገር፣ ለመስቀል መስቀል ነገሮች የበዙበት ሲሆን ደስ ይላል እና በየበዓሉ የተለያየ color ም በዓላቶቹ አንድ እንዲታይልሽ ያደርጋል። የተለያዩ አርቲስቶች ታለብሻለሽ፣ በሱ የተለያዩ ዲዛይኖች ታለብሻቸዋለሽ እና እሱ በጣም አስተዋጽኦ አለው።
እንዳልኩሽ እኔ ጥበብ ነገር ነው የምሰራው። የተለየ ነገር ያን ያህል የተለየ ነገር ሰራው አልልሽም። Normally አበሻ ቀሚስ ድሮም የሚለበስ አሁንም እየተለበሰ ያለ ነገር ነው። የተቀየረ ብዙ ነገር አለ ብዬ አላስብም። ድሮ የነበረው ግን በምሰራው ነገር quality ውን ጠብቄ እሰራለሁ። ሰው ይወድልኛል፣ ያመሰግነኛል። በዛ ደስተኛ ነኝ።
Focus የምናደርገው የባህላዊ ልብሶች ላይ ነው። ባህላዊ ልብሶችን ወደ ዘመናዊ collaborate በማድረግ ሰዎች እንዲወዱት በማድረግ እንዲለብሱት ማለት ነው። ለምሳሌ የበዓላት ጊዜ የሆኑ ልብሶችን እየተቀላቀሉ እንዲለበስ ማድረግ ነው።
በዓላቶቹ ለ color ምርጫ፣ ለዲዛይን፣ ለተለያየ እና ደግሞ ልብሶችሽ እንዲታዩ ያደርግልሻል። በየበዓሉ በመጣ ቁጥር የተለያየ color ትፈጥሪያለሽ፣ አዳዲስ ዲዛይኖች። ያኔ ለስራሽ አስተዋጽኦ አለው። ለምሳሌ ቢጫ ልብስ ስታለብሺ ቢጫ አሁን ለምሳሌ ለአዲስ ዓመት የዛሬ ዓመት ሀናን ለብሳለች ቢጫ፣ ለዚህኛው ዓመት ልብስሽ እንዲታወቅ ያደርገዋል። ገና ሲመጣ ቀይ ልብስ አለ። ያ ቀይ ልብስ ለረጅም ጊዜ ሰሪበታለሽ።
ይህንን ለአዲስ ዓመት ነበረ የሰራሁት። አርቲስት ንግስት ፍቅሬ ለብሳልኝ ነበረ። በጣም ሰው ወዶት በጣም እየተለበሰ ያለ ልብስ ነው። በጣም እኔም እወደዋለሁኝ። የንግስት ልብስ ተብሎ ነው አሁን እኔ order እየተቀበልኩበት ያለሁት። እኔም ስጽፍ የንግስት ልብስ ብዬ ነው የሚይዘው። ይሄንን ደግሞ ሮዚ ትባላለች የለበሰችልኝ። አሁን ለአዲስ ዓመት ለብሰው ነበረ። ሞዴል ናት። በጣም የተወደደ ልብስ ነው። በጣም ይሄንንም በሮዚ ልብስ ነው እየተባለ ነው እየተጠራ ያለው።
የተለያዩ አርቲስቶች በአዳዲስ ልብሶች ለብሰዋል። ለምሳሌ ለአዲስ ዓመት እነ ሀናን ዳናዊት የተለያየ ልብሶች ሰርተው ለብሰዋል። ስራሽ በደንብ እንዲታይ ያደርግልሻል። Promotion ነው የሚሰሩልሽ። ሁለት ብዙ ሰው እነሱ የመታየት ነገር ስላላቸው በእነሱ ብዙ ሰው ነው የሚመጣልሽ።
ወቅት አላቸው። ለምሳሌ የሀበሻ ልብሶችን ስትሰሪ በዓላትን መጠበቅ አለብሽ። African dress ኦችን ስትሰሪ ልደቶችን መጠበቅ አለብሽ። Like ወቅት ያላቸው ነገሮች ቢኖሩም ስራው ላይ እኛ ግን flexible ሆነን ነው የምንሰራው። ልብስ ነክ በሆኑ በሁሉም ዘርፍ ስላለ በማንኛውም ሰዓት ሰዎች ባዘዙን ሰዓት ላይ እንገኛለን ማለት ነው።
አርቲስት ስለለበሰው የሚጨምር ነገር የለም። ተወዳጅነቱ ይጨምራል እንጂ ዋጋ ላይ ምንም አይነት ልዩነት አይኖረውም። እንዳልኩሽ ነው። ይሄንን አሁን የሚሸጥበት ዋጋና ቆይቶ የሚሸጥበት ዋጋ አንድ አይደለም። በቃ እሱ ነው፣ አዲስ ልብስ ስለሆነ የተሻለ ዋጋ ያወጣል እንጂ ያን ያህል አርቲስት ስለለበሰው የተለየ ነገር አይኖርም።
ሀናንም ስትለብሰው የሚያወጣው material ኡ ዋጋው ነው። አንድ customer ም ሲለብሰው ዋጋው አንድ ነው። እላዩ ላይ ያለው ቢወጣው ነገር ነው ለዋጋው ለመጨመርም ለመቀነስም እንትን የሚያደርገው እንጂ ሀናን ስለለበሰችው የሚጨምር ነገር የለውም። ያው አንድ አይነት ዋጋ ነው የሚወጣለት። ግን አንዳንዴ ተጨማሪ ወይ ጥልፍ እንዲኖረው የሚፈልግ አለ፣ ወይ ስፋቱ እንዲጨምርለት የሚፈልግ አለ። ያኔ ሊጨምር ይችላል። Color ልዩነት ሊኖር ይችላል። ያኔ ነው ዋጋው ሊጨምርም የሚቀንስም ሊኖር ይችላል።
ዋጋቸው አርቲስቶች ስለለበሱት ወይም ደግሞ እንትን ስላለ ያን ያህል የሚቀየር ነገር የለም። ይሄ አሁን ለምሳሌ አዲስ ፋሽን ነው፣ አዲስ ዲዛይን ነው። እንደ አዲስነቱ ዋጋ አለው። እየቆየ ሲመጣ ደግሞ ዋጋው እየወረደ ይመጣል እንጂ አርቲስት ስለለበሰው ወይ normal ሰው ስለለበሰው ተብሎ የሚወጣ ዋጋ አይኖርም።
ብዙ ጊዜ እኔ የምታወቀው በጥልፍ ነው። እንደነዚህ አይነት ነገሮች ይሄ አላለቀም፣ ቀሚስ አልሆነም፣ ከስሩ ብቻ ነው የተጠለፈው። ተለቅ ያለ ፕሮግራም ሲኖር ያምራል። Color ኡም ተቀይሮ ይሰራል። ያው እንዳልኩሽ አላለቀም ሙሉ ተጠልፎ። ይሄም እንደዛው ዳናይት ናት የለበሰችው። ይሄንንም በጣም ተወዶልኛል። ብዙም customer አግኝቼበታለሁ በዚህ። ይሄኛው ጥልፍ ነው፣ ከስሩ ሽመና ነው፣ ላዩ ላይ ነው የተጠለፈበት። አርቲስት ዳናይት ለብሰዋለች። ይሄንንም አላለቀም፣ ያምራል። ብዙ ሰው ወዶታል። ለተለያዩ ፕሮግራሞች ይጠቀሙበታል። ለሰርግም ቀለል ላለ ፕሮግራም።
መጀመሪያ ላይ ስንገባ እንዳልኩሽ አዲስ ሀሳቦችን ስታመጪ፣ የሆነ ለራስሽ የሚያነቃቃሽን ነገር ለሰው ስትሰጪ ሁሌም ደስተኛ አይሆኑም ነበረ። አሁን ግን more of እየተጠቀሙት ይገኛሉ። የእኛ ምርት ላይ focus አድርገዋል። እኛ collaborate የምናደርጋቸውን like ገመዶችን እንደ ቁጥርጥር አድርገን መስራት፣ African dress ኦችን ከባህላዊ ልብሶች ጋር collaborate ማድረግ፣ leather ኦችን ከሀበሻ ቀሚሶች ጋር collaborate ማድረጉ ያ ያ እየተመቻቸው ስለሆነ more በጣም ይሻላል።
ደስ ይላል። ማለት ምን ያህል ሰው እንደወደደው ታይበታለሽ። ከእንደገና ደግሞ አርቲስቱም እኔን ወዶ ነው የመጣው ብለሽ እንድታስቢ ያደርግሻል። ደስ ይላል። በስማቸው ሲጠራ ደስ ይልሻል። ያው የኔ ልብስ ነው በእሷ ስም ነው የሚጠራው ብለሽ እንትን ማለት በራሱ ደስ ይላል።
አርቲስቶች ለእኔ ትልቅ ጥቅም ጠቅመውኛል። ለምሳሌ አዲስ ዓመት ላይ እነሱ ሲለብሱት ያን ነገር አይቶ ብዙ ሰው ይመጣል።
Collaborate አድርገሽ ስታለብሽ በቃ unique ነው፣ ደስ ይላል ተቀባይነቱ አሁን ሰው ጋር ያለው ነገርና አልብሰሽ ስታሳያቸው በቃ ደስተኛ ሆነው ይለብሳሉ አሁን ላይ ማለት ነው። አሁን ያለው ነገር አሪፍ ነው፣ ሰዎች ይለብሱታል። ይሄኛው ልብስ ቢደረግ፣ ይሄ ከዚህ ጋር collaborate ቢደረግ ምናምን አሁን ሰውም ፍላጎትሽን ያነሳሰዋል፣ ይጠይቅሻል። እንደዚህ አይነት ልብስ ትሰሪያለሽ፣ እንደዚህ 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 ቢደረግ ምናምን ብሎ አንቺ ያላሰብሽውን ሁላ hint ይሰጥሻል። እና አሁን ላይ ያለው ነገር more በጣም አሪፍ ነው።
የተለያየ አካባቢ የተለያየ ባህሎች አሉ። ከዛ ለምሳሌ አሁን የለበስኩት የላሊበላ መስቀል ነው። አፍሮ አይገባም ይባላል። ጨርቁም እንደዛ ብዙ ጊዜ አማራ ክልል ላይ የሚለበሱ ጨርቆች ናቸው። ይሄ አስተዋጽኦ አለው። እጥርጥር የሚባል አለ። ከአክሱም የሚመጡ ጥልፎች አሉ። በሱ በሱ ጥቅም አለው። ከተለያየ ሪጋ የሚባል አለ፣ ንክር የሚባል አለ። መነኑ ሆኖ ይነከራል። እሱም ዞሮ ዞሮ የራሳችን ባህል ነው።
እንደየበዓሉ color ም ወቅቱም ይለያያል። አሁን ለምሳሌ አዲስ ዓመትን ብታይ ወደ በጋው እየሄድን ያለ ነው። ቀለል ያሉ ነገሮች የሚለበሱበት ሰዓት ነው። ይሄ bright የሆነ ነገር የሚለበስበት ሰዓት ላይ ነው እና ቢጫ ነገር እኔ እንደለበስኩት አሁን ይሄ ለአዲስ ዓመት በደንብ ሊለበስ የሚችል ነገር ነው። ደስ ይልሻልም፣ በደንብ እንድትፈጥሪም ያግዝሻል። Next ደግሞ መስቀል አለ። ለመስቀልን ደግሞ አያይዘሽ ከጉራጌ ባህል ጋር አብረሽ አድርገሽ ብዙ ነገር መስራት የምትችይበት ጊዜ ነው እና ደስ ይላል።
የውጭ ፌስቲቫል ሲሆን ነው more የኛ ስራዎች የሚታዩት በዚህ አጋጣሚ ማለት ነው። በዚህ አጋጣሚ ስለምናሳይ እንደዚህ ይሄ የእሬቻ፣ ጥምቀት በዓላት ሲሆን የዛ በዓላት ላይ በደንብ ይታያሉ ልብሶቻችን እና ደግሞ ስራም በዛ ልክ በዛ ሰዓት ነው የሚኖረው። በሌላው በዓላት ላይ ብዙም የተጋነነ አይደለም፣ ግን አሪፍ ነው።
ለምሳሌ ለኢሬቻ እንደዚህ አይነት አልባሶች አሉ። ይሄ የኦሮሚያ ልብስ ነው።
በኦሮሚያ ክልል አብዛኛው ይሰራል እና በዘመናዊ አድርገን ያመጣናቸው እንደዚህ እንደዚህ ነገሮች አሉ።
አዲስ ዓመት አለ፣ ሰርግ አለ፣ ኢሬቻ ይመጣል። እነዚህ ደስ ይላል። ይሄንን መስቀል አለና ለመስቀል ብለሽ ታዘጋጃለሽ፣ ለአዲስ ዓመት ብለሽ ታዘጋጃለሽ እና ይሄን ወቅት እወደዋለሁ። ከዚህ ቀጥሎ ገና ይኖራል፣ ለገና ምናምን ደስ ይላል። ብቻ እኔ ደስ ይለኛል።
ያው በዓላትና የዲዛይን ስራ አንድ ላይ ነው የሚሄዱት ማለት ይቻላል። የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ምክንያቱም በዓል መጣ ማለት color ኦችን እየተጠቀምን እንደዚህ ኦሮሚያ touch የሆኑ ልብሶችን በማንኛውም ዘርፍ ለምሳሌ አሁን መስቀል በሚወጣበት ጊዜ አደይ አበባን እንጠቀማለን። አደይ አበባን እንዴት በኦሮሞ culture ማምጣት እንችላለን፣ color ኦቹን እንዴት መደባለቅ እንችላለን የሚለው ላይ በደንብ focus አድርገን ስለምንሰራ ከበዓል ጋር ያለን ቁርኝት እንዳልኩሽ የአንድ ሳንቲም ሁለት ገጽታዎች ናቸው።
የእሬቻ ልብሶችን እየሰራን ነው። ያው እንደምታየው አሁን የለበስኩት ግንንም ያላለ ቅልል ያለ ልብሶችን መልበስ ይፈልጋሉና ሞዴሎቹ ለብሰው የሚያሳዩሽን ለእሬቻ እነሱን አዘጋጅተናል። More of ደግሞ አሁንም ጊዜ ስላለን የሰራን የሰጠነውም አለ፣ ገና የምንሰራላቸውም ትእዛዝ የተቀበልናቸው አሉ እና በእንደዚህ አይነት መልኩ ነው እየሰራን ያለው።
ስራዬን አስፋፍቼ የተለያዩ ሰራተኞች አብዝቼ የተለያዩ ሀገሮችም ለማቅረብ፣ ውጭ ያሉት አብዛኛው ይቸገራሉ። ከዛ ሆኖ ነው የሚያዙት። ስለዚህ እዛው ላይ branch ኦችን አስፋፍቶ ወደፊት እሱ ነው እንግዲህ።
በፋብሪካ ደረጃ አድርጌ በደንብ መስራት እፈልጋለሁ። ኤክስፖርት በደንብ ማድረግ እፈልጋለሁ። አሁንም እልካለሁ ወደ ውጭ በደንብ እሰራለሁ። ግን ደግሞ ከዚህ በተሻለ መልኩ ማንኛውም ፈረንጁም አበሻውን የትም ቦታ ሊያገኘው እንዲችል pick እንዲያደርገው ነው የምፈልገው።
ማለት የምፈልገው ነገር ራሳችሁ ለብሳችሁ ደስተኛ ሆናችሁ ከዛ በተጨማሪ ደግሞ ሰዎችን ስታለብሱ ያለው satisfaction ትልቅ ስለሆነ ሁሉም ሰው fashionable ቢሆን ደስ ይለኛል እና እናንተን አመሰግናለሁ።
እኔም አመሰግናለሁ መርጣችሁኝ ስለመጣችሁ። በዙሪያ ያሉ ሰዎችን ላመሰግን እፈልጋለሁ። እህቴን፣ አክስቴን ላመሰግን እፈልጋለሁ። በጣም ያበረታቱኛል። ዲዛይን እንዳደርግ በጣም የሚረዱኝ እነሱ ናቸው። ከእህቴ ጋር ነው ዲዛይን ማደርገው አብሬ። እንዲሁን እንዲሁን color የምትመርጠው አብዛኛው ነገር የምትሰራው እሷ ናት። አክስቴ ያለች በርቺ እንዲህ አድርጊ ምናምን እያለች ታግዘኛለች። አብረው የሚሰሩ ሰራተኞቼ፣ ጠላፊ፣ ሰፊ፣ ሸማኔዎቹ ሁሉንም አመሰግናለሁ በጣም። እናንተንም አመሰግናለሁ።
ከላይ ያለውን እሱን አመሰግነዋለሁ። እውነት በጣም ነው የማመሰግነው። ሲቀጥል ደግሞ አባቴ አሁን እዚች ቦታ ላይ ለመገኘቴ ትልቅ መስዋዕትነት የከፈለውና በጣም አመሰግናለሁ። እናቴንም እንደዚሁ አመሰግናለሁ። እናንተንም እዚህ መታችሁ አክብራችሁ እዚህ ድረስ መታችሁ ለቀረጻችሁ ክብር ምስጋና ይግባል። አመሰግናለሁ በጣም።
በጣም አማረብኝ አይደለ? እንግዲህ በባህል ልብሳችን እንዲህ ማማርና ማሸብረቅ እንችላለን ማለት ነው።
በደንብ ማሳያ ሆነሻል።
በጣም ጥሩ። ወደ ተመልካቾቻችን የዛሬው ፕሮግራማችን እንግዲህ የሀገር ባህል ልብሶቻችንና ክብረ በዓላት ላይ በተሰኘ ነበረ ዝግጅታችን። የዛሬው ፕሮግራም ይህንን ይመስል ነበረ። እንዳያችሁት እንግዲህ ይኸው እኔም አምሮብኝና ሸብርቄ በባህል ልብሶቼ ማለት ነው እንዲህ አምሮብኝ ቆይታ አድርጌያለሁ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌሎች ፕሮግራሞች ይቀጥላሉ። እኔ ግን በዚሁ አበቃ። ቻው ቻው።